ነገህን የሚያበላሽ ነገር ዛሬ አትገንባ። ዛሬ ልክ የመሰሉ ሁሉ ስህተት ሊሆኑ ይችላሉ። ያ የሰይጣን መቀነት ጋር ደውዬ ስልክ አያነሳም። የትሁቴ አባት የኔንም የልጄንም ህይወት አትበጥብጥ፣ ገንዘብ ከሆነ የምትፈልገው እልክልሃለሁ። የአቤል እናት ያ ማለት እኮ አቤልና ማኪ ሊታረቁ ነው፣ የኔ ገቢ ምንጭም ሊዘጋ ነው ማለት ነው። ቀልደኛ ነዎት። ማፊ ወይኔ ማኪ፣ ሌላ ወንድ ብለሽ መውጣትሽ ሳያንስ ጭራሽ አረገዝሽ። ማኪ እመኚኝ ትሁቴ አገኝሻለሁ ብሎ እንደዛተው በስተመጨረሻ አቤል ትሁቴ የታገተችበትን ቦታ አገኘ። ትልቁ ጉዳይ ግን ማኪና ማፊ አሁን ላይ ተለያይተዋል። ማኪም ባላወቀችው መንገድ አርግዛ ተገኝታለች። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች፣ በዛሬው ቪዲዮአችን ባለጀበና ትሁት ክፍል 17 አበይት ትዕይንቶችን የምናስመለክታችሁ ይሆናል። እንዲሁም ክፍል 18 ስለሚከሰቱ ቅድመ ሁኔታዎች የምንተነትንላችሁ የምናስቀምጥላችሁ ይሆናል። ከእናንተ ከውድ ተመልካቾቻችን የሚጠበቀው ቻናሉን subscribe፣ like እና share እያደረጋችሁ ታበረታቱን ዘንድ የአክብሮት ግብዣችን ነው። እስከ መጨረሻው ድረስ አብራችሁን ዝለቁ። ባለፈው ክፍል 16 ላይ አቤላ ለትሁቴ አባት ከውሃ ጋር ጨምሮ የእንቅልፍ ክኒን እንደሰጣቸው ሁላችንም የምናስታውሰው ነው። አሁን የትሁት አባት እንቅልፍ ወስዷቸዋል። ምንም አይለሙም፣ አይሰሙም። ይህንን እንቅልፋቸውን ተጠቅሞ አቤላ ከስልካቸው ያጋቹን ስልክ ጎርጉረው ወስዷል። ዋነኛው የምንመለከተው ጉዳይ ግን የመጀመሪያው ነገር የአቤል እናት ሚስጥሯ ወጣ። ከማፊ ጋር ግንኙነት እንዳላቸው ሲደዋወሉም ሰምተናል። በማስከተልም የአቤል እናት አንተ ደውለህ እንዴት ደህና ልሆን እችላለሁ? ዳግመኛ ከስንት ጊዜ በኋላ ህይወቴ ልትበጠብጠው መጣህ አሉ በንግግራቸው መሃል። እባክህ የኔንም የልጅንም ህይወት አትበጥብጠው፣ ገንዘብ ከሆነ የምትፈልገው እልክልሃለሁም ሲሉም ዛቱ። በጣም ተንቀጠቀጡ። በንግግራቸው መሃል እኔን መፈለጉን ተወው፣ ገንዘብ ከሆነ የምትፈልገው እልክልሃለሁ ሲሉም ደጋግመው ነገሩት። በማስከተልም ማፊ በቀጥታ ወደ ቤታቸው ስለመጣ የአቤል እናትም አንተ ዱርዬ፣ ለመሆኑ ጓደኛህ ይህን ሁሉ ሲያልፍ የት ነበርህ? የት ቆየህ? አሉት። በማስከተልም የእናንተ ዘመን ጓደኝነት ጥቅም አልባ፣ ሌላው ቢቀር ቢያንስ እንኳ አቤል ከሚስቱ ጋር ሲጣላ መክረህ አታስታርቃትም አትመልሳትም ነበር አሉት። እሱ ግን የተረዳበት መንገድ ሌላ ነበርና አስቀሯት እኮ ሲልም መለሰላት። ያ ማለት ማኪን የግል ያደረግኳት ለማለት ነው። ሌላው የምንመለከተው ሁለተኛው ጉዳይ የአቤል ጉዳይ ነው። ስልኩን ከትሁቴ አባት በቀጥታ መውሰዱን ስላረጋገጠ እመኚኝ ትሁቴ አንድ ቀን አገኝሻለሁ ሲልም ከራሱ ጋር ሙግት ገጥሟል። ከእናቱ ጋርም በንግግር ጉዞ ላይ እያሉ እንዲህ ሲልም ጠየቃት። እማ ግን ጨንቆሽ ያውቃል ሲልም ጠየቃት። በማስከተልም በጭንቀት ልፈነዳ ነው፣ ህይወቴን እየመራው ሳይሆን በሁኔታዎች እየተመራው ነው ሲልም ለእናቱ አበሰራት። እናቱም ቀበል አሉና አይዞህ የኔ ልጅ አንተ ካንተ የባሰ ብዙ ጭንቀት ያለበት ሰው አለ መውጣት የማይችል እሱንም አስብ ሲሉ አበሰሩት። በዚህ ንግግራቸውን ከቋጩ በኋላ አቤልና የአቤል እናት አቤላ በቀጥታ ከእናቱ ጋር ተለያይቶ ወዴት ወደ አጋቹ ስልክ በቀጥታ ደወለ። ምክንያቱም ከትሁቴ አባት ስልኩን ወስዶ ስለነበር ደወለለትና ሌሎች ሚስጥራቶችን ማውጣጣት እንዲሁም ደግሞ ዘዴ ቀይሶ ሰውየው ሊተዋወቀው ሞከረ። ስልክ ደወለና ከዚሁ ከኛ ቀዬ ነው የምደወለው፣ ከየት ያያ ቦጋለ ልጅ ነኝ። አይ እሱን እንደሆነ አርፏል፣ ካረፈ ቆይቷል፣ አመታት አልፈዋል። ተወው ሐዘኔን አትቀስቅስብኝ። ከታችኛው ቀዬ ነበር የምኖረው። አሁን ግን አዲስ አበባ መጥቼ ሎተሪ ነው የማዞረው። የሆነ ጉዳይ ገጥሞኝ ላማክር ፈልጌ ነበር በማለት በአንጀት በሚበላ ሁኔታ ሰውየውን አግባባው። ታዲያ በዚህ ሀሳብ የተስማማውና ልቡ የራራለት አጋች በአቤላ ሀሳብ ጋር ከተስማማ በኋላ ቦታ ተቀጣጥረው ስልኩ ተዘጋ። ሶስተኛው የምንመለከተው ጉዳያችን የትሁቴ አባት ናቸው። የትሁቴ አባት የአቤል እናት እና ማፊ ሆነው እየተነጋገሩና እያወሩ ሳለ ማፊ ቀደም ብሎ ቆይ በዚህ ዘመን እንዴት እንደዚህ ይደረጋል? በመነጋገር መፍታት እየተቻለ እንዴት ልጆትን ጠለፏት አሏት። ትሁቴ አባት ግን የዋዛ አይደሉም። ይኸውልህ ልጄ ስህተት እኮ ሳያስተምርህ አያልፍም። አንዳንዴ ስትሳሳት ፈጣሪም በምትወደው ያስተምርሃል። ቀን ቀንን እየወለደው በመጣ ቁጥር የልጄ የመኖር ተስፋ እየጨለመ ነው። ይልቁንም ይልቀቅልኝ እንጂ እድርለታለሁ አለው። በነገራቸው መሀልም የማያጠግብ እንጀራ ከምጣዱ ያስታውቃል ሲሉም ተረቱበት። በማስከተልም ነገህን የሚያሰለች ነገር፣ የሚያበላሽ ነገር ዛሬ አትገንባ። ዛሬ ልክ የመሰለ ሁሉ ስህተት ሊሆን ይችላል። የአቤል እናት ነገሩን ቀበል አሉና እውነት ብለዋል። የትላንትን ስህተት ማንን ዋጋ ያስከፍላል? ማንን ዋጋ ያላስከፍላል ብለው ነው። ማፊ ግን በውስጡ ማጉረምረም ጀመረ። ልጅዎትን ያለ ፍላጎትዎት መዳረዎት ቆጭተዎታል እንዴ? ሲልም በአሽሙር የአቤልን እናት ሸንቆጥ አደረጋቸው። በንግግራቸው መካከል አቤላ መጣና ምን ግርም እንዳለኝ ታውቃለህ? ነገሮች ካለቁ በኋላ የምትደርሰው ነገር ብሎ ፈገግ በማለት ማፊን አፌዘበት። ማለትም እኛ ተጨንቀን ከጨረስን በኋላ የምትመጣው ነገር ሲልም ዘረዘረለት። በነገራቸው መካከል እልቅ እሱን ተወውና የሄድክበት ተሳካልህ ሲሉ የአቤል እናት አቤልን ጠየቁት። የሄድክበት ስራ እንዴት ሆነልህ ሲሉ ሲጠይቁት ወዲያውኑ ማፊ ቀበል አለና እንዲህ አቤላ ስራ ጀመርክ እንዴ አለ። ነገሮችን ለማጣራትና መረጃ ለመሰብሰብ ያሰበ ይመስላል። አባባ ግን ቀበል አሉና ይልቁን እሱን ተወው ልጄ፣ ፖሊሶቹ አልደወሉም ሲል አቤላን ጠየቀው። በማስከተልም ያ የሰይጣን መቀነት ጋር ስልክ ደውዬ ነበር አይሰራም ሲልም ነገረው። አቤላ ቀበል አለና ማ ምትኩ ጋር ሲል ጮህ ብሎ ተናገረ። አዎ እሱ አበባዬ ላይ ከመወሰኑ በፊት እኔ ልወስን ብዬ ነዋ አቤላ ብሎ መለሰለት። አንዴ ከመቁረጥህ በፊት አስሬ ለካ አይደል ነገሩስ ሲሉም ተረቱበት። አወጣሁ አወረድኩ፣ አወጣሁ አወረድኩ፣ በቃ መጨረሻ ወሰንኩ ሲልም ለአቤል ነገረው። ይህንን የሰማው ማፊ ግን በእጅጉ አዘነ። የሆነ ማለት እኮ አቤልና ማኪ ሊታረቁ ነው ማለት ነው። የኔ ገቢ ምንጭ ደግሞ ሊዘጋ ነው ማለት ነው። ቀልደኛ ነዎት ሲልም የትሁቴ አባት ላይ ዛተባቸው። በአራተኛ ደረጃ የምንመለከተው የማኪና የማፊ ጉዳይ ነው። የሕክምና ውጤቷ እንደሚያሳየው ማኪ አሁን ላይ እርጉዝ ናት። ቃልሽን በላሽ፣ ቤተሰቦችሽን አዋረድሽ፣ ከቤትሽ ሌላ ወንድ ብለሽ መውጣትሽ ሳያንስ ጭራሽ አረገዝሽ። እሺ አሁን ማን ነው እንደ ሰው የሚቆጥርሽ? ይህንን ካወቀ ደግሞ ማፊ ጥሎሽ ይወጣል። ስለዚህ ተመልሼ አቤል ቤት ትገቢያለሽ፣ ልጁም ያንተ ነው ትይዋለሽ፣ እሱም ያምንሻል እያለች ከራሷ ጋር ክርክርና ውርክብ ገብታለች። አቤልም ማፊም ሳይመለስ ልብሷን መጠቀላለል ጀምራለች። በዚህ መካከል ግን የአቤል እናት ለማኪ ደወለች። እንዴ አማቼ በጣም በጥሩ ሰዓት ደወልሽ። የለበጣ የአዞምባ አሰማቻትና እያለቀሰች በሚመስል መልኩ ጠየቀቻት። ምን ነው ምን ሆንሽ የኔ ልጅ? አቤልም አንቺን ነው የሚያስበው። ቢሆንም ለእኔ ያለው ፍቅር ቀንሷል። አትሳሳች ልጄ፣ መላመድ ሲበዛ እንደ ድሮ ስለማይመስለን ነው እንጂ በጣሙን ይወድሻል አለቻት። ይህንን ከተነጋገሩ በኋላ ስልኩን ዘጉትና ያው ማፊም እንደምትመለስ ተስማምታ በመካከል ያው ስልኩ ከተቋረጠ በኋላ በቀጥታ ማፊ ወደ ማኪ መጣ። ሲመጣ አለመግባባትና ጭቅጭቅ ንትርክ አይሉት ውርክብ ገብተዋል። በዚህ መካከል መግባባት የተሳናቸው ማኪና ማፊ እሷም ለመውጣትና ለመለያየት የመጨረሻ ውሳኔዋን ወስናለች። ልብሷን ጠቅላላ እሱን ገፈታትራው ከቤትም ወጥታለች። እውነት ይህ መጨረሻ ምን ሲሆን? እውነት ማኪ ወደ አቤል ትመለስ ይሆን ወይንስ ወደ ቤተሰቦቿ ትጓዝ ይሆን? ይህንን በክፍል 18 የምንመለከተው ይሆናል። ምክንያቱም አቤልስ አሜን ብሎ ይቀበላት ይሆን ወይንስ ማኪን እንደገና ያባረራት ይሆን? ይህም የሚጠበቅ ሌላኛው ጉዳይ ነው። በስተመጨረሻ የምንመለከተው ጉዳይ ግን የአቤል ጉዳይ ነው። አቤል በተባለው ሰዓት የቀጠሮ ቦታ ከአጋቹ ጋር በቀጥታ ተገናኝቷል። ቦታው ጋር ደርሶ ሲጠባበቅ እያየ ከፊት ለፊት ሲመለከት ወዲያውኑ አጋቹ ከፊት ለፊት እየመጣ ሲደውልለት ታየው። ስልኩም ጮኸ። ስልኩን ዘጋና ሰውየው ወደሚንቀሳቀስበት ወደሚጓዝበት ይከተለው ጀመረ። ሲከታተለውና ሲከተለው ሲመለከተው ከቆየ በኋላ የሆነ ቦታ የሆነ ቤት ሲገባም አየው። ወዲያውኑ ከዛ ቤት አጋቹ ወጣና ወደ ሌላ ቦታ አመራ። ይህንን የተመለከተው አቤል በቀጥታ ወደዛ ቤትም ገባ። ከገባ በኋላ ግን የተመለከተው ያየውን ማመን አቃተው። ራሱንም ይዞ አዘነ። ምን ይሆን ይሄ ጉዳይ? እውነት ትሁቴ ተጎድታ ይሆን ወይንስ ራሷን ስታ ወድቃ ይሆን?
ይህ ጉዳይ በእጅጉ አሳሳቢ ነው። ምክንያቱም አሁን የሚፈጠረው ጉዳይ በጣም አስቸጋሪና ከባድ ጦርነት ነው። ምክንያቱም የትሁቴ ጠባቂ እዛ ፊት ለፊት ስለሚኖር ከአቤላ ጋር መፋጠጡ መጋጨቱ አይቀርም። ሲቀጥልም ጩኸትና እንዲሁ ሁከት ሲፈጠር ሌላኛው ያ አጋቹ ስልክ የተደወለለት መምጣቱ አይቀሬ ጉዳይ ነው። እውነት አቤላ ከነዚህ ነጣቂዎች ጋር ከነዚህ አጋቾች ጋር ተሟግቶና ተፋልሞ ትሁቴን ያስለቅቃት ይሆን ወይንስ ይሸነፍ ይሆን? በክፍል 18 የምንመለከተው ጉዳይ ነው። ውድ የተከበራችሁ አድማጭ ተመልካቾቻችን ይህንን ቻናል subscribe ካላረጋችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ክፍል 18 ይለቀቅ ይለቀቅ እያላችሁ comment ማድረጋችሁን አትርሱ። ስለነበረን ቆይታ ከልብ እናመሰግናለን። በቀጣይ ክፍል 18 እስከምንገናኝ ድረስ ቸር እንሰንብት እያልን የዛሬውን ቪዲዮአችን በዚህ ያጠናቀቅን። በያላችሁበት ሰናይ ቆይታ።